ውድ የቻናላችን ተከታታዮች፣ ዛሬ ደግሞ የቃላት ምስረታ ይዘንላችሁ መጥተናል። እንደምን ቆያችሁ፣ እንዴት አላችሁ እያልን ዛሬ ደግሞ ባለፈው ያየነውን ልክ ተመሳሳይ ቢሆንም የተለያዩ ፊደላት ወይም ሆሄያት እስካሉ ድረስ እየመሰረትን እናያለን ማለት ነው። እሺ፣ ቃል ምንድን ነው ይለናል። ቃል ምንድን ነው? ቃል ምንድን ነው? እሺ፣ እዚህ ጋር ስናይ ሹ የሸ ሁለተኛ ፊደል ነች። በሹ ቃል ስንመሰርት ሹ ፌር በአንድ ላይ ስናነበው ምን ይላል? ሹፌር የሚል ትርጉም ይሰጠናል። ይህን ለማንበብ ወይም ደግሞ ቃሉን ለመመስረት ፊደሎችን ይቺ ስንተኛ ፊደል ነች፣ ይቺኛዋ ስንተኛ ፊደል ነች የሚለውን ቆጥረን ማየት ግድ ይሆናል። ይችኛዋን ስናይ ይቺ ሹ ሁለተኛ ፊደል ነች፣ የሸ ቤት ሁና ሁለተኛ ፊደል። ይቺ ደግሞ ፌ ፌ የፈ ቤት ሁና አምስተኛ ፊደል ነች ማለት ነው። እዚህ ጋር ደግሞ ር፣ እቺ ደግሞ ከረ ሁና ስድስተኛ ፊደል። እዚህ ጋር ደግሞ ሹ ካ በአንድ ላይ ስናነበው ምን ይሆናል? ሹካ ሹካ ይሆናል ማለት ነው። ቀጥሎ በቁ ነው የምናየው። የቀ ሁለተኛ ፊደል በሆነችው ቁ ቃልን መሰረታለን ማለት ነው። ቁ ም ጣ ቁ ም ጣ በአንድ ላይ ስናነበው ምን ይሆናል? ቁምጣ። እሺ፣ ቀጥሎ ቁ ል ፍ ቁ ል ፍ በአንድ ላይ ስናነበው ምን ይሆናል? ቁልፍ የሚል ቃል ይሰጠናል ማለት ነው። እዚህ ጋር ደግሞ በቱ ነው የምናየው። የተ ሁለተኛ ፊደል የሆነችው ቱ ብለን እናነባታለን። ቃል ስንመሰርትባትም ቱ ታ ቱ ታ በአንድ ላይ ስናነበው ቱታ ይሆናል ማለት ነው። እዚህ ጋር ደግሞ ቱ ር ክ ቱ ር ክ በአንድ ላይ ስናነበው ቱርክ ይሆናል ማለት ነው። እዚህ ጋር ደግሞ የደ ሁለተኛ ፊደል በሆነችው በዱ ነው የምንመሰርተው። ዱ ር ዱ ር በአንድ ላይ ስናነበው ዱር ይሆናል ወይም ደግሞ ጫካ የሚል ትርጉም ያለው ይሆናል ማለት ነው። እዚህ ጋር ደግሞ ዱ ባ ዱ ባ በአንድ ላይ ስናነበው ምን ይሆናል? ዱባ። የአትክልት ዘር ሆኖ የምግብ አይነት ነው ዱባ። እቺ ደግሞ ዱ ለት ዱለት በአንድ ላይ ስናነበው ምን ይሆናል? ዱለት። እሺ፣ እዚህ ጋር ደግሞ ጡ ነው። የጠ ሁለተኛ ፊደል በሆነችው በጡ ነው የምንመሰርተው። ጡ ጡ ጦ ጡ ጦ በአንድ ላይ ስናነበው ጡጦ ይሆናል ማለት ነው። ቀጥሎ ጡ ን ቻ ጡ ን ቻ ጡንቻ ይሆናል ማለት ነው በአንድ ላይ ስናነበው። እዚህ ጋር ደግሞ ጩ ነው። የጨ ሁለተኛ ፊደል ማን ብለን እናነባዋለን? ጩ። ቃል ስንመሰርትበትም ጩ ጫ ጩ ጫ በአንድ ላይ ስናነበው ጩጫ ይሆናል ማለት ነው። እዚህ ቀጥሎ ደግሞ ጩ ኸ ት ጩ ኸ ት በአንድ ላይ ስናነበው ምን ይሆናል? ጩኸት የሚል ትርጉም ይሰጠናል ማለት ነው። ጩኸት። እዚህ ጋር ደግሞ የገ ሁለተኛ ፊደል በሆነችው በጉ ነው የምንመሰርተው። ጉ ል በ ት ጉ ል በ ት በአንድ ላይ ስናነበው ጉልበት ጉልበት ይሆናል ማለት ነው። እዚህ ጋር ደግሞ ጉ ዳ ይ በአንድ ላይ ስናነበው ምን ይሆናል? ጉ ዳ ይ በአንድ ላይ ስናነበው ጉዳይ ይሆናል ማለት ነው። እዚህ ጋር ደግሞ በዙ ነው፣ የዘ ሁለተኛ ፊደል በሆነችው በዙ ነው የምንመሰርተው። ዙ ዙ ፋ ን ን ዙ ፋ ን በአንድ ላይ ስናነበው ምን ይሆናል? ዙፋን ይሆናል ማለት ነው። ዙፋን። እዚህኛው ስንሄድ ደግሞ ዙ ዙ ር ያ በአንድ ላይ ስናነበው ዙሪያ። እያንዳንዱ ስናነበው ዙ ር ያ በአንድ ላይ ስናነበው ምን ይሆናል? ዙሪያ የሚል ትርጉም ይሰጠናል ማለት ነው። ከዚህ ጋር ደግሞ ወ ነች። ወ ወ የከወቤት ሆና የመጀመሪያ ፊደል ነች። ወ ቃል ስንመሰርትባት ደግሞ ወፍ በአንድ ላይ ስናነበው ምን ይሆናል? ወፍ ይሆናል ማለት ነው። እዚህ ጋር ደግሞ አሁንም በወ ነው። ወ ን ድ ወ ወ ን ድ ስናነበው አንድ ላይ ምን ይሆናል? ወንድ የሚል ትርጉም ይሰጠናል። አሁንም የወ ሁለተኛ ፊደል በሆነችው ደግሞ እዚህ ጋር በው ስንመሰርት ው ው ሻ ው ሻ በአንድ ላይ ስናነበው ውሻ የሚል ትርጉም ይሰጠናል ማለት ነው። ቀጥሎ ያለው ደግሞ ው ው ድ ው ድ በአንድ ላይ ስናነበው ውድ ወይም ደግሞ በጣም የተወደደ ነገር የሚል ትርጉም ይሰጠናል ማለት ነው። ከዚህ ጋር ደግሞ ከአቤት ሁና ሁለተኛ ፊደል በሆነችው በኡ ነው። ኡ ኡ ደ ት ኡ ደ ት በአንድ ላይ ስናነበው ዑደት ይሆናል ማለት ነው። ወይም ደግሞ የአንድ ነገር ሂደቱ ማለት ነው። እዚህ ጋር ደግሞ ኡ ኡ መ ር እያንዳንዳቸውን ፊደሎች እንዲያደርግን እናያለን። ወደፊትም በሰፊው እየመሰረትን ቃላትን ፊደላት እንዴት እንደሚነበቡ ማየት እንችላለን። በኦንላይን መማር የምትፈልጉ በቴሌግራም፣ በዋትሳፕ፣ በኢሞ እና በቦቲም መማር መከታተል ትችላላችሁ። ከታች ስልክ አለ። ከታች ባለው ስልክ ደውሉልን፣ ጎራ በሉ። እያስተማርን እንገኛለን። መማር ትችላላችሁ።